ወዳጆች እንዴት ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። እንግዲህ 2016 አልቆ 2017 ደርሰናል። ዛሬ ሶስተኛ ቀናችን ነው ይሄን ቪዲዮ ስቀርጽ። እንግዲህ ሰሞኑን የነበረ የዋጋ ንረት መቼም የሚነገር አይደለም። ዋና አጀንዳዬ ስለ ዋጋ ንረት ማውራት ባይሆንም በዚሁ እግረ መንገድ የነበረው የዋጋ ንረት በእውነቱ በጣም የሚያስደነግጥ ነው። እንቁላል 18 ብር ሲሸጥ አይቻለሁኝ። እንግዲህ ዶሮም እንዲሁ እጥፍ እየሆነ ከባለፈው ዓመት ሲሸጥ የተለያየ ቦታ አይቻለሁ። ይሄ 2017 ላይ በዚህ ሁኔታ ከቀጠለ it's very tough፣ በጣም ከባድ ነው ለህዝቡ። ስለዚህ ነገሮች ከፍላጎት ጋር በሚጣጣም መልኩ ምርቶች እንዲያድጉ መንግስት የራሱን ድርሻ መወጣት አለበት። ነጋዴም በዚህ ሽጥ ማለት አይቻልም፣ ይታወቃል። ነገር ግን ምርት በስፋት እንዲኖር በደንብ ሊሰራ ይገባል። ዶክተር አብይ ባለፈው ማአት በቃ ብዙ ዶሮዎች እዚህ ሀገር እንዲመረቱ ስራ እንደተጀመረ ገልጾልናል። እንግዲህ ዋና ከምግብ ምንጭ የፕሮቲን ምንጭ አንዱ ዶሮ ነውና ይሄ በስፋት እርሻው ምኑም ምኑም ቀጥሎ ህዝቡ ቢያንስ በኑሮ እንዳይቸገር ማድረግ፣ ሰላሙንም ማስተካከል እጅግ አስፈላጊ ነው። ሰላም የሁሉም አባት ነው። ምርቱም አድጎ ከቦታ ቦታ የማይንቀሳቀስ ከሆነና ሽፍቶች በየመንገዱ ህዝቡን እያስቆሙ የሚያስቸግሩ ከሆነ በጣም ከባድ ስለሚሆን በያለንበት ሰላማችንን መጠበቅ የ2017 ስራችን መሆን አለበት የሁላችንም። እና ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። መልካም አዲስ ዓመት እላለሁ በድጋሚ። በያላችሁበት እንግዲህ ያው ሰላማችሁ፣ እድገታችሁ፣ ሁሉ ነገራችሁ የተጠበቀ ይሁን። ለዚህ ደግሞ ሁላችንም አስተዋጽኦ ማበርከት አለብን። ወደ ዋናው issue ና ዋናው አሁን እዚህ የገባሁበት ስመጣ ዋናው እዚህ የትምህርት ጉዳይ ነው። እንግዲህ ላለፉት ከዘንድሮ ጋር ሶስተኛ ዓመት ይመስለኛል ከ10% በታች ከጠቅላላ ተፈታኝ ያለፈበት፣ 3%፣ 4% ነበር። ዘንድሮ ደግሞ አምስት ከምናምን ተብሏል። 5.4 or 5.5፣ ግድ የለም እስከ 10% ም እንውሰደው። 90% ተማሪ ወደቀ ማለት በአንድ ሀገር almost ትምህርቱ ዜሮ ሆኗል ማለት ነው። በቃ ተማሪው ወይ አስተማሪው ወይ የትምህርት ግብዓቱ ወይ ፖሊሲው ወይ አንድ ችግር አለ ማለት ነው። ስለዚህ ይሄንን የፕሮፌሰር ብርሃኑ ነጋ መስሪያ ቤትም እንደ ፓርላማ ደግሞ የሀገር የሕዝብ ተወካዮችም በዚህ ጉዳይ ላይ ምሁራኖችን ጨምሮ debate ሊደረግ ይገባል። ምንድን ነው ችግሩ? የቱ ጋ ነው ይሄ ችግር ቢሰራበት የሚቀረፈው የሚለውን በትክክል ሊሰራበት ይገባል። ይህንን የምልበት ዋናው ምክንያት ፕሮፌሰር ብርሃኑ ነጋ በእውነቱ መስታወት ሆኖ ነው ያለንን ችግር፣ የኢትዮጵያ ትምህርት ምን ላይ እንዳለ ያሳየን። እኔ አመሰግነዋለሁ። ሰዎች እሱ ችግር እንዳመጣ አድርገው የሚናገሩ አሉ። ይሄ ትክክል አይደለም። ይሄንም ፍጹም ነው የምቃወመው እኔ። እሱ መስታወት ሆኖ እንደውም በትምህርት መውደቃችንን፣ የትምህርት ደረጃችን ምን ላይ እንደነበረ ላለፉት 30 ዓመታት፣ አሁንም ምን ላይ እንደሆነ በደንብ ነው ያሳየን። ከዚህ በፊት በእለፉ በቃ ወይም በኩረጃም በምንም ስናልፍ ነበር። አሁን ግን ይሄንን በማስቆሙ ደረጃችንን በግልጽ ነው ያሳየን ፕሮፌሰር ብርሃኑ ነጋና ሊመሰገን ይገባል፣ ሊተች አይገባም። በዚህ ዙሪያ ግን በቃ 3 ዓመት ታይቷል። ከዚህ በኋላ ተመሳሳይ ወደ ዩኒቨርሲቲ ሄዶ ተማሪዎችን በመፈተን ብቻ ሳይሆን ችግሩ የሚፈታው KG ጋ ነው ያለው ችግሩ፣ high school ነው ያለው ችግሩ፣ elementary ነው ያለው ችግሩ፣ የት ነው ችግሩ ያለው የሚለውን አጥንቶ ቁጭ አድርጎ ወይ መምህር ጋ ነው፣ ቤተሰብ ጋ ነው፣ የቁሳቁስ እጥረት ነው ወይ የ curriculum እጥረት ችግር ነው። ይሄ ሁሉ ተጠንቶ debate ተደርጎበት በምሁራን፣ ፓርላማም ስለ ጉዳዩ ፕሮፌሰሩን ጠርቶ በመጠየቅ፣ በትምህርት ስርዓቱ ላይ የተሰማሩትን የየክልል ምክር ቤቶችም አንድም ተማሪ ያላሳለፉ ሁሉ አሉ ሲባል ሰምቻለሁ። የየክልል ምክር ቤትም የየክልሉን ትምህርት ቢሮ ጠርቶ በማነጋገር ስራዬ ብሎ ማለት ነው፣ በአስቸኳይ ይሄኛው ሳይጀመር ትምህርት ማለት ነው፣ በቃ ተነጋግሮ አንድ መፍትሄ ሊደረግ ወይም ሊደረስበት ይገባል። አለበለዚያ ለሀገርም ኪሳራ፣ ለተማሪውም ኪሳራ፣ ለሁሉ ነገራችን ኪሳራ እየታየ ነው ያለው እና የበለጠ ኪሳራ ውስጥ ሳንገባ በቃ አንድ መፍትሄ ሊበጅ ይገባል። በቃ የትምህርት ጥራት ወይ curriculum ምንም ይሁን ችግሩ ብቻ እኔ በዚህ ላይ እየሰራው ስላልሆነ እንደ አንድ ተቆርቋሪ ዜጋ ነው እንጂ የምናገረው፣ በስራ ውስጥ እንዳለ ሰው፣ ሙያው እንዳለኝ ሰው አይደለም። ሙያውም የለኝም፣ በስራ ውስጥም አይደለሁም፣ ጥናትም አላካሄድም። ግን የሚታይ ግልጽ የሆነ ከ95% በላይ ተማሪ ማትሪክ ወይም የ12ኛ ክፍል exam ወስዶ እየወደቀ ነው ያለው። ይሄ ማለት የሀገር ውድቀት ነው። የተማሪዎቹ አይደለም ወይም የሆነ ግለሰብ ወይ የትምህርት ቤቱ አይደለም። Generally የሀገር ውድቀት ስለሆነ must መፍትሄ በአስቸኳይ ሊፈለግለት። እኔ እንዲያውም ልክ ውጤቱ እንደተሰማ የአገሪቷ ምክር ቤት ተሰብስቦ አስቸኳይ ስብሰባ አድርጎ በዚህ ጉዳይ ላይ አንድ ውሳኔ ማሳለፍ ነበረበት ብዬ ነው የማስበው። ምክንያቱም ይሄ total failure ነው። በቃ total ነው፣ ይሄ total damage። ስለዚህ የየክልሉም እንደ አንድ ዜጋ እኔ ሀሳቤን የምሰጠው፣ አስተያየት የምሰጠው አንዳንድ የሚዲያ ሰውም ይሄንን ነው እና እኔ በጣም አዝኛለሁ፣ በጣም ደንግጫለሁ። የዛሬ 3 ዓመት እንደው በግርግሩ ዝም ብለን አለፍን። የዛሬ ዓመት እንደዚህ፣ ዘንድሮም እንደዚሁ። ይሄ በጣም በጣም አስደንጋጭ አስደንጋጭ ሁላችንም ጥያቄ ውስጥ የሚከት ነገር ነውና must ይሄ ነገር አንድ ሊባል ይገባል። እኔ ዝም ብሎ ፕሮፌሰር ብርሃኑን መተቸት ብቻ መፍትሄ አያመጣም። የፕሮፌሰር ብርሃኑ መስሪያ ቤት በርካታ ምሁራን ያሉበት፣ ከአገሪቷ መስሪያ ቤት ከየትኛውም በበለጠና በተሻለ እኔ የማስበው ምሁራን የተለያየ ዘርፍ ያለው፣ በዚህ በትምህርት ዙሪያ የበቁ ሰዎች ያሉበት ተብሎ ነው የሚታሰበው ነውም ብዬ አስባለሁኝ። እንግዲህ ይህ ምሁር ይሄን ውጤት መቀየር የማይችል ከሆነ በፓርላማም ሊጠየቅ ይገባል። መፍትሄም እንደ መፍትሄ ቁጭ ሊል ይገባል። ችግር ካለ መምህራኑን ማብቃት፣ ችግር ካለ ቁሳቁሱን ማድረስ፣ በደንብ በቂ ቁሳቁስ ማቅረብ፣ የካሪኩለም ችግር ከሆነ ካሪኩለሙን ማስተካከል፣ የተማሪ ችግር ከሆነ ተማሪውን እንዳለ እኔ እንደ ሲንጋፖር፣ አንድ የሲንጋፖር ምሳሌ ተብሎ ይነሳል ብዙ ጊዜ፣ ሁሉንም ክፍሎች ከ KG ጀምሮ እስከ 12ኛ ክፍል እንዲደግሙ ማድረግ፣ በቃ እንዲደግሙ ማድረግ፣ እንዲደግሙ፣ ሁሉም ያለበትን ክፍል እንዲያቅ፣ የሚማረውን ትምህርት በደንብ አውቆ እንዲፈተን አንዴ መድገም። ሌላ ሀገርም እንዲሁ ህንድ ይሁን የሆነ ሀገርም እንደዚሁ አድርጎ ነበር የሚል ነገር ሰምቻለሁኝ። ስለዚህ completely እንዲደግሙ አድርገው ሁሉንም ትምህርቱን አጥርተው ካወቁ በኋላ መፈተን፣ ቢያንስ 50% ማለፍ መቻል አለበት። ወደ 40 ምናምን ዩኒቨርሲቲ አለ። እንግዲህ ልብ በሉ፣ 1 ሚሊዮን ተማሪ ተፈትኖ ከሆነ ዘንድሮ ከዛ ውስጥ 100,000 አልፎ ከሆነ 10% አድርገን በጣም ከፍ አድርገን እንውሰደው። ግን 5.4 ነው፣ ወደ 54 ሺህ ተማሪ ማለት ነው። ሚሊዮን ከተፈተነ ግድ የለም 100,000 ብለን እንውሰደው። 100,000 ማለት ለ40 ምናምን ዩኒቨርሲቲ፣ 42 ምናምን ዩኒቨርሲቲ አለ፣ የግሉ ምናምኑን ትተን ይሄ ቢከፋፈል 5 5 ሺህ ተማሪ እንኳ ቢወስዱ 100,000 ተማሪ በ20 ዩኒቨርሲቲ ያበቃል ማለት ነው። ቀሪው 20 ምናምን ዩኒቨርሲቲ ለውሃ፣ ለመብራት፣ just running cost ማለት ነው እየከፈለ በቃ ቁጭ ሊል ነው ማለት ነው። ምክንያቱም ላለፉት 3 ዓመት ተማሪ ካልተቀበለ አንድ የዩኒቨርሲቲ generation ወይም እድሜ ተብሎ የሚጠቀሰው የተማሪ እድሜ በዩኒቨርሲቲ የሚባለው 4 ዓመት ነው average ኡ። Engineering ኡን፣ medicine ኡን ምናምኑን እንተውና በ4 ዓመት ውስጥ ተማሪ ካልተቀበለ በቃ ዩኒቨርሲቲው ከስራ ውጭ ሊሆን ነው ማለት ነው። በአምስትና በ10 ዩኒቨርሲቲ ያበቃል። 10 10 ሺህ ከተቀበሉ ሚሊዮኑ በ10 ዩኒቨርሲቲ ያበቃል ማለት ነው። ስለዚህ must መላ ሊበጅለት ይገባል። 44 ነው 42 ዩኒቨርሲቲ ወይ 40 እና ከዛ በላይ ዩኒቨርሲቲ ኮሌጆችን ሳይጨምር ይዘን የምናሳልፈው ተማሪ የዚህን ያህል ከሆነ፣ ተማሪው ከወደቀ ዩኒቨርሲቲው ዝም ብሎ የ running cost የሚባለው የአስተዳደር ወጪ፣ የመምህራን ወጪ፣ የጠቅላላ ወጪ እየተወጣ ዝም ብሎ ቁጭ ሊል ነው ማለት ነው። እና ይሄ big question, we are in danger። ስለዚህ መላ ሊበጅለት ይገባል። እኔ በጣም ደንግጬ አዝኜ ነው ወደዚህ ሀሳብ የገባሁትና ሁላችሁም በየቤታችሁ በተለይ ልጆች ያላችሁ እንደተበሳጫችሁ፣ እንዳዘናችሁ፣ አንዳንዴ ተስፋም ያስቆርጣል። እንዲህ አይነት ነገር አስተምሬ አስተምሬ ወደ ኮሌጅ የማይገባልኝ ከሆነ ልጄ ምንድን ነው ዋጋዬ የሚል ህዝቡ ተስፋ ሊቆርጥ ይችላል። እንደ አገርም ህዝብ ላይ ትልቅ ተስፋ፣ በትምህርት ላይ ተስፋ የመቁረጥ ውስጥ ስለሚያስገባ must ይሄ ፓርላማውን ተሰብስቦ፣ ምሁራን ተሰብስቦ፣ እንደገና የነ ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር ተሰብስቦ አንድ መፍትሄ ላይ መደረስ አለበት። አመሰግናለሁ ስላዳመጣችሁኝ። እኔ አንድ መፍትሄ እጠብቃለሁ በአስቸኳይ። Thank you.